በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት ሁሉ፣ ከጥንት ጀምሮ የነገረንን ተስፋውን ለመፈጸም በዚህ ዓለም የተወለደው የተስፋ አምላክ ኢየሱስ ክርስቶስ እንኳን ለብርሃነ ልደቱ በሰላም አደረሰን አደረሳችሁ። ወናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜሁ እግዚአብሔር ምስሌነ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች። ትርጓሜውም እግዚአብሔር ከእኛ ጋር ማለት ነው። ኢሳይያስ 7 ቁጥር 14፣ ማቴዎስ 1:23። የምሕረት አባት እግዚአብሔር አምላካችን በእውነተኛ ዳኝነቱ በኃጢአት ላይ መፍረዱ የማይቀር ቢሆንም ከዚህ ጎን ለጎን ይቅር ባይነቱ አይለይም። በመሆኑም ሰው በበደሉ ምክንያት ቢፈረድበትም የሚድንበትንም ተስፋ ወዲያውኑ ተነግሮታል። ሰውም ያንን ተስፋ እንደሚፈጸምለት በማመን ለዘመናት ሲጠባበቅ ኖረዋል። ከዚህ አኳያ የተሰጠው ተስፋ በተለያየ ጊዜ፣ በተለያየ አገላለጽ፣ በተለያዩ ቅዱሳን ነቢያት በየጊዜው ተደጋግሞ ሲነገር ቆይቷል። ከእነዚህም መካከል ነቢዩ ኢሳይያስ የተናገረው ትንቢት ይገኝበታል። ነቢዩ ስለዚህ ተስፋ ሲናገር እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው በማለት ተስፋውን በትንቢቱ አጉልቶ ተናግሮታል። ቅዱስ ማቴዎስ ወንጌላዊም ይህ ተስፋ የተነገረው ለእመቤታችን እናትነት፣ ለጌታችን ልጅነት፣ እንደዚሁም ድህነትን ለሚሻ ለሰው ልጅ ሁሉ እንደሆነ በወንጌሉ አስረድቶናል። በተስፋው መሰረት የሚወለደው ልጅም አማኑኤል የሚል ስም እንዳለውና ትርጓሜውም እግዚአብሔር ከእኛ ጋር ማለት እንደሆነ በግልጽ ተቀምጧል። ምስጢሩ ከሕፃኑ መወለድ በፊት በሰውና በእግዚአብሔር መካከል መለያየት እንደነበረ፣ ሕፃኑ አማኑኤል ሲወለድ ግን እግዚአብሔርና ሰው መለያየታቸው ቀርቶ በከዊን አንድ እንደሆኑ ያስረዳል። እንደዚህ ባለ ሁኔታ በትንቢት ሲነገር የቆየው የእግዚአብሔርና የሰው ምስጢረ ተዋሕዶ በዕለተ ጽንስ በማኅፀነ ማርያም እውን ሆነ። ከዚያችም ቅጽበት ጀምሮ አምላክ ሰው ሆነ፣ ሰውም አምላክ ሆነ። ከ9 ወር በኋላም በዛሬው ዕለት ታኅሳስ 29 ቀን በቤተልሔም ከተማ ከቅድስት ድንግል ማርያም ተወለደ። የእግዚአብሔር ቃል የሰውን ሥጋ ለብሶ ወይም ተዋህዶ መታየቱ ሰውን እንደታረቀውና እንዳቀረበው የአካሉ አካል እስከ ማድረግ ድረስ ደርሶም እንደወደደው በግልጽ ታወቀ። በመሆኑም ይህንን የአምላክና የሰው በከዊን መዋሃድ ያዩ ሰማያውያን ሰራዊት በከፍተኛ አድናቆትና በሐሴት በሰማያት ለእግዚአብሔር ክብር ይገባል፣ በምድርም ለሰው ልጅ ሰላም ይገባል ምክንያቱም ሰውን በእጅጉ ወዶታልና በሚል ሰማያዊ አዲስ መዝሙር ቤተልሔምን አሸበረቋት። በቤተልሔም የነበሩ እረኞችም የምስጋናውና የክብሩ ተሳታፊዎች ነበሩ። ስለዚህ በዓለ ልደተ ክርስቶስ የከዊን ተዋህደው በአምላክና በሰው መካከል የአንድነቱ ጥምረት በመላእክትና በሰዎች መካከል የተከናወነበት ታላቅ ቀን በመሆኑ በሰው ልጅ የድህነት ጉዞ ዋናው መሰረት የተጣለበት ቀን ሆኖ እናገኘዋለን። እግዚአብሔር ከእኛ ጋር የተባለው ትንቢትም በዚሁ ቀን በትክክል መፈጸሙን እንገነዘባለን። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ልደተ ክርስቶስ የተለያዩት የተገናኙበት፣ የተራራቁት የተቀራረቡበት፣ ሰማያውያንና ምድራውያን ስለ እግዚአብሔር ክብርና ስለ ሰላም በኅብረት የዘመሩበት ታላቅ በዓል ነው። ስለ እግዚአብሔር ክብርና ስለ ሰላም አስፈላጊነት በተመለከተ ከልደተ ክርስቶስ የበለጠ አስተማሪና ትምህርት ይኖራል ተብሎ አይታሰብም። ስለ አንድነት ጠቃሚነትም ከልደተ ክርስቶስ የተሻለ አስተምህሮ ይኖራል ተብሎ አይታመንም። ሕዝበ ክርስቲያኑም ሆነ ሌላው ማህበረሰብ ለሰማያዊም ሆነ ለምድራዊ ኑሯችን፣ ለመንፈሳዊ ሆነ ለስጋዊ ሕይወታችን የሚበጀን ምንድን ነው ብሎ የሚጠይቅ ካለ መልሱ ከልደተ ክርስቶስ ይገኛል። መልሱ ከሁሉ በፊት ከእግዚአብሔር ጋር መሆን ነው። መልሱ ከእግዚአብሔር ሰራዊት ጋር በአንድነት ስለ ሰላም፣ ስለ እርቅና ስለ ፍቅር መዘመር ነው። ይህ ከሆነ የተመሰቃቀለ ሕይወት አይኖርም፣ ስጋትም ጭንቀትም አይኖርም። ቢከሰትም እንኳ በፍቅርና በሰላም ይሸነፋል። ስለዚህ የሰው ልጅ በአጠቃላይ ለሰላምና ለአንድነት ዋጋ እንዲሰጥ ያስፈልጋል። ችግሮች በዓለማችን ተበራክተዋል። የኮሮና በሽታ በአንድ ወገን ክትባት ተገኘለት ሲባል እንደገና ሌላ መሰል በሽታ በአዲስ ሁኔታ እንደተከሰተ እየሰማን ነው። የኤችአይቪ ኤድስ በሽታም ገና ፋይሉ አልተዘጋም። አለመግባባቶችም እየተጠናከሩ መጥተው ወደ ግጭት አምርተዋል። በዚህም ምክንያት የሰው ሕይወት እልቂት፣ ረሃብ፣ መፈናቀል እና ሌሎች ችግሮች ዓለማችንን እየናጧት ይገኛሉ። ይህ ለምን ሆነ ቢባል የልደተ ክርስቶስ መልእክት ቸል ከመባሉ የተከሰተ ችግር ከመሆኑ አያልፍም። ስለሆነም የዚህ ሁሉ መፍትሄ የሚገኘው ከክርስቶስ ልደት ነውና ልደቱን ስናከብር ለእግዚአብሔር ክብር በመቆም ለሰው ልጅም ሰላምን ለመስጠትና ለመቀበል በመዘጋጀት ሊሆን ይገባል። ከዚህም ጋራ የታመሙትንና የታሰሩትን በመጠየቅ፣ የተራቡትንና የተጠሙትን በማብላትና በማጠጣት፣ የታረዙትን በማልበስ ለእግዚአብሔር ያለንን ክብርና ለወገን ያለንን ፍቅር በመግለጽ በዓሉን ልናከብር ይገባል። በመጨረሻም በሀገራችን በኢትዮጵያ በገጠርና በከተማ በየአቅጣጫው እየተከሰተ ያለው አለመግባባት ልማታችንን፣ ነጻነታችንንና ሉዓላዊነታችንን የሚፈታተን እንዳይሆን መላው ሕዝባችን በንቃት፣ በጥበብና በማስተዋል እንዲከታተለው፣ ሁሉም ለሀገሩና ለሃይማኖቱ ለወገኑም ተገቢ ትኩረት በመስጠት በጸሎትና በሚችለው ነገር ሁሉ ትብብሩን አጠናክሮ እንዲቀጥል በዚህ አጋጣሚ አባታዊ መልእክታችንን እናስተላልፋለን። መልካም በዓለ ልደት ያድርግልን።
እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። ታኅሳስ 29 ቀን 2013 ዓመተ ምህረት አዲስ አበባ ኢትዮጵያ።